ሰላም ጤና ይስጥልኝ። እንዴት ናችሁ? የምወዳችሁ የማከብራችሁ የቻናሌ ቤተሰቦቼ፣ መቅደስ ቲዩብ ቻናል ቤተሰቦቼ፣ በያላችሁበት ሰላም እግዚአብሔር ብዝዝት ይበልላችሁ። ለዚህ ቻናል ደግሞ አዲስ የሆናችሁ እህት ወንድሞቼ የታችኛዋን የቀይ ምልክቷን በመጫን ቤተሰብ እንድትሆኑኝ በፍቅር ቃል ጠይቃችኋለሁ። ለዛሬ የእውነት አንድ መንፈሳዊ ታሪክ አካፍላችኋለሁ። እርሱም ምን ይላል? ርዕሱም እረስቸዋለሁ ይላል። አንዲት ሴት የሆነ ቀን ወደ አንድ መንፈሳዊ አባት ዘንድ ቀርባ እግዚአብሔር ሁሌም ያናግረኛል አባቴ ትላቸዋለች። በሴትየዋ ሁኔታ ግራ የተጋቡ እኚህ አባትም በሁኔታው ተበሳጭተው ጥለዋት ይሄዳሉ። ከዛ ቀን በኋላ እች ሴት እየደጋገመች በመምጣት አባ እግዚአብሔር እኮ ማታ ማታ ሁሌም እየመጣ ያናግረኛል ትላቸዋለች። በሴትየዋ ጭቅጭቅ የተሰላቹ እኚህ አባትም እንደለመደባቸው አንድ ቀን መታ ስታናግራቸው እንዲህ አሏት። እውነት ልጄ አንቺ እለት እለት እየመጣ ፈጣሪ የሚያናግርሽ ከሆነ አምንሽ ዘንድ አንድ የቤት ስራ ልስጥሽ አሏት። ትኩር ብለው እየተመለከቷት ሴትየይቱም የሚሏትን ሁሉ ለማድረግ ቃል ገባች። እኚህ አባትም ከዚች ሴትዮ ጭቅጭቅ ይገላግለኛል ያሉትን ጥያቄ አቀረቡላት። እንዲህ በማለት እውነት አንቺ እግዚአብሔር የሚያናግርሽ ከሆነ እስቲ ማታ ማታ አንድ ጥያቄ ጠይቂልኝ አሏት። ሴትየዋም በእርጋታ ምን ልጠይቅልዎ አባቴ አለቻቸው። ለረጅም ዓመት ልተወው ያልቻልኩት የዛሬ ወር ገደማ ግን ንስሐ ገብቼ የተውኩት አንድ ኃጢአት እሰራ ነበር። ያ በፊት እሰራው የነበረው አሁን ግን ንስሐ ገብቼ የተውኩት ኃጢአት ምን እንደነበር ጠይቀሽ ንገሪኝ አሏት። እሱን ከነገርሽኝ እውነት ላንቺ እግዚአብሔር እንደሚናገር አምናለሁ አሏት። ሴትየይቱም ወደ ቤቷ ሄደች። ተመልሳ እንደማትመጣ ግን ገምተው ነበረ አባ። በነጋታው ያቺ ሴት መታ አባን አስጠራቻቸው። አባም ሴትየይቱን ሲያዩ በጣም ተገረሙ። ወደ እርሷ በመሄድ በፌዝ መልክ እህስ ልጄ እግዚአብሔር ንስሐ ገብቼ ያቆምኩት ኃጢአት ምን እንደነበር ጠየቅሽው? አሏት። ልጅቷም አዎን አባ አለቻቸው። ሴትየዋ አንገቷን እንዳቀረቀረች እህሳ ምን አለሽ አሏት። አባ በመጓጓት ላይ ነበሩ። እረስቸዋለሁ አለቻቸው። እኒህ አባትም በመንፈሳዊ አባት ባልገመቱት የእግዚአብሔር ምላሽ ልባቸው ተነክቶ ስቅስቅ ብለው እያለቀሱ ወደ ቤታቸው አስጠግተው አቀፏት። ወደ ደረታቸው አስጠግተው አቀፏት። እረስቸዋለሁ ይላል። የሚያሳርፍ ቃል ነው። የሰው ልጅ ሙሉ ይቅርታ የለውም። ዛሬ ምን ፍሪዳ አርዶ ቢታረቀን ምን በልቅሶ ታጅበህ እየተንፈራፈርክ ይቅር በለኝ ብትለው ይቅር ብዬሃለሁ ይልና የሆነ ቀን ስታስቀይመው ይቅር ያለውን በደልህን እየቆጠረ ሲወቅስህ ይውላል። አያችሁ ግን እግዚአብሔር ግን ይቅር ካለ በቃ ረሳው። ፍቅር ነዋ። ስንቶቻችንን ሆን እግዚአብሔር በእኛ መጠን መርተን ንስሐ በገባንበት ኃጢአት ዘወትር የምናለቅስ ስንቶቻችን እንሆን? እግዚአብሔር እንደኛ ቂመኛ መስሎን በፍቅር ኒጾፕ ያጠበውን ኃጢአታችንን እያስታወስን ዘወትር በጸጸት እሾህ ራሳችንን የምንገርፍ? ይቅርታ ከመለመን እኮ ይቅር ማለት ይከብዳል አይደል? ምሬሃለሁ ከማለት ማረኝ እያሉ እግር ስር መደፋት ቤት በቀለለ ማለት ነው። አያችሁት ግን አስታወሳችሁ? እግዚአብሔር ይቅር ካለ ይቅር አለ ነው። እኛ የሰው ልጆች ግን ምን ይቅር ብንልም ልባችን በኋላ ያው ነው፣ አይጠራልንም። እንዴት እንደሆነ አላውቅም። ከባድ ነው ጊዜው። ይቅርታ ከመለመን እኮ ይቅር ማለት ይከብዳል። ይቅርታን ከመለመን እኮ ይቅር ማለት ይከብዳል። ምሬሃለሁ ከማለት ማረኝ እያሉ እግር ስር መደፋት ቤት በቀለለ። በህይወታችን የገፋንና ያጎሰቆለን ሰው ከበደለ ከመርሳት እኮ ሺ ጊዜ ፌሪዳ እያረዱ እንታረቅ ማለት እጅግ ቀላል ነው እኮ። ለዛ ነው መሰለ ጌታ ኢየሱስ ክርስቶስ የዘወትር ጸሎት አስተምረን ባሉት ጊዜ እኛም የበደሉንን ይቅር እንደምንል አንተም ይቅር በለን ብላችሁ ጸልዩ ያለን። እግዚአብሔር የይቅርታ ልብ ይስጠን። አምላካችን ሁልጊዜም ከኛ ጋራ ነው እና እስካሁን በሰራነው ኃጢአት እየተጸጸትን እድሜ ልካችን መኖር የለብንም። እግዚአብሔር።